ወይ ጉድ! ጭራሽ ጓደኛ የለኝም፣ የሴት ጓደኛ የለኝም። ምን ነው የወንድ ብቻ ነው አልሽሳ? ለካ ያጎረሱት ይነክሳል የሚባለው ይሄ ነው። በጣም ነው የሚገርመው ውድ ተመልካቾች። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። ሁላችሁንም የረበና ሰላም በእናንተ ላይ ይሁን። ኢንሻላ ዛሬ በአዲስ ቪዲዮ መጥቻለሁ። በጣም ስለገረመኝ ጉዷን ላፈነዳው ብያለሁ ማለት ነው። እና በቅድሚያ ለታሰሩ ወገኖቻችን የአላህ ሰላም እዝነት ራዲት ለነሱ ይሁናቸው። አላህ ፍትህን ያምጣላቸው። በዚህ ብርድ ጥንካሬውን ቁዋውን ይስጣቸው ማለት ነው። ሲቀጥል ወደ ቪዲዮ ስገባ ትላንትና የሆነ ቤት ሄጄ አንድ ቪዲዮ ሰምቼው ነበረ። ግን የሰው ልጅ ይቀያየራል የሚባለው በጣም እውነት ነው። በጣም ስለተናደድኩኝ ነው የመጣሁት። እኔ በሰው አልሰራም፣ እንደምታውቁትም መስራት አልፈልግም። ምክንያቱም ሰው አደግኩ ስትሉ ወደ ታች እንዲያንሸራትታችሁ ነው የሚፈልገው። ያ ስለሆነ እኔ በሰው ላይ መስራት አልፈልግም። በቃ በራሴ እየተፍጨረጨርኩኝ ነው ያለሁት። በራሳችሁ ስትሰሩ ማደግ የለም። ብቻ ግን ይሄ ሰው ያሳድገኛል ብዬ ሳይሆን በውስጥ የተሰማኝን ከዚህ በፊትም ይሄንን ሰው ምን አይነት ሰው እንደሆነ ስለማቀው የተሰማኝን ማውራት አለብኝ ብዬ ነው የመጣሁት። በሰው መስራት ያስጠላል። ያም ሆነ ይህም ትላንትና ሶፊ የምትባል አንድ አለች፣ የለቀቀችውን ቪዲዮ አይተናል ሁላችንም ማለት ነው። ከዚህ በፊት ግን ያቺ ልጅ የሰራችው ቪዲዮ እኔ ቆርጬ ለማስገባት ፈልጌ ነበረ፣ ግን ምን እንትን አለኝ፣ በድምፄም ብቻ ይበቃኛል ብዬ ትቼዋለሁ ማለት ነው። ቪዲዮዋን ማስገባት አልፈለግኩም already። ለሙሄም ገባ ስል ከዚህ በፊት ሶፊና ሳሊሃ በጣም ጓደኛሞች ነበሩ። ሲቀጥል ደግሞ እሷ ራሱ ሶፊ ራሱ አውርታለች እና የዛኔ ለእኔ ከአላህ በታች ሳሊሃ ናት ብዙ ነገር ያስተማረችኝ የረዳችኝ ያኔ ብላ እያወራች ነበር። የሰው ልጅ ሳይጣላ አይቀርም ይጣላል። ግን ቢሆንም የሰውን ውለታ መብላት በጣም ከባድ ነው። በጣም ገገማ ነሽ አንቺ፣ ምትገርሚ ሰው ነሽ። የእውነት እኔ አንድን ሰው ከቀረብኩት በኋላ ሰው ነው የሚመስለኝ። በቃ ሁሉ ነገር ጓደኛዬ ብዬ እቀርበዋለሁ። ግን አንዳንድ ሰው እንደዚህ አንዳንዴ ጠግቦ እንደዚህ ሲቀየር በጣም ያስጠላችኋል። የራሱን የነበረበትን መርሳት የለበትም። ዛሬ ለዚህ ደረጃ ብትደርሺ ጭራሽ ጓደኛ የለኝም ብለሽ ተሞላቀቅሽ። ምንድን ነው እንደዚህ? እኔ ከአንቺ አልጠብቅም። የእውነት በጣም የምትገርሚና አስቀያሚ ሰው ነሽ። እኔ ለመሳደብ ፈልጌ አይደለም፣ ብቻ ግን በጣም ገርመሽኛል። እንደዚህ መሆን የለብሽም ሲጀመር ማለት ነው። አንድ ሰው እኮ የነበረበትን ማንም ሰው በእግሩ ሳይሄድ ጫማ አልለበሰም። አንቺም ግን ያን ሁሉ አልፈሽ ለዚህ ደረጃ ደርሰሽ ነበረ። ዛሬ ላይ የሴት ጓደኛ የለኝም ብለሽ አፍሽን ሞልተሽ ማውራት አልነበረብሽም። ትላንትና ሳሊሃ ራሱ ቤትሽ ላይ ነበረች። በጣም ነበር የተናደደችው። ምክንያቱም አንቺ እንደዚህ ትክጅኛለሽ ብላ አታስብም ማለት ነው። እና ተመልካቾቼ በጣም ይቅርታ ትንሽ ስሜታዊ ሆኛለሁ። ቪዲዮን እስከ መጨረሻ አይታችሁ ለዚች ከንቱ ነፈር share እንድታረጉልኝ በትህትና ጠይቃችኋለሁ ማለት ነው። Share አድርጉላት እባካችሁ፣ እባካችሁ፣ አይከፈልበትም። Share አድርጉ እስኪ መልክቴ ይድረሳት፣ እንደሚደርሳት ደግሞ ተስፋ አለኝ። እና እኔ እንደዚህ አይነት ሰው በጣም ነው የምጠላው። የእውነት እንደዚህ ሰው የሆነ ነገር አግኝቶ ሲቀየር እኔ ሰው መስሎ አይታየኝም። ያ ሰው እንዴት ያደገበትን የነበረበትን ይረሳል? መጀመሪያ የት ነበርሽ? ዛሬ የት ነሽ? እንዴ በአንዴ እንደዚህ አናት ላይ ወጥቶ ጉብ! ኧረ በጣም shame ነው። አንቺ ስነ ስርዓት ሊኖርሽ ይገባል። የሰውን ውለታ መብላት የለብሽም። ያኔ እኔ የተሰማኝን ማውራት ግድ ይለኛል። ምክንያቱም ነግ በኔ እኔንም ነገ አላቃትም ጭራሽ ስሟ ማን ነው ልትይ ትችያለሽ። ይሄ ነገር ደግሞ መሆን የለበትም። በቃ ያኔ ሰው የሚሰራው ለአላህ ብሎ ነው። ማንን ነገር የሚሰራው ሳሊሃን በሰራችው ኸይር ነገር ለራሷ ነው የምትጠቀምበት ብለሻል። ካላህ በታች ሳሊሃና ኢትዮ ኢስላሚክ ናቸው። ኢትዮ ኢስላሚክም የጠየኳትን ጥያቄ በአግባቡ እየመለሰችልኝ ምን እያለችኝ ነበረ ለዚህ የደረስኩ። ዛሬ ግን ወለ ሳሊሃ ወለ ኢትዮ ኢስላሚክ ወለ ሸይ ወለ አሐድ ማፊ፣ የሴት ጓደኛ የለኝም። አንቺ ማነሽ? ሴት አይደለሽም አንቺ ምንድነሽ? ቆይ ኬት መጣሽ? ምን ትመስላለች ሸበጣም?
ኧረ በጣም ገራሚ ነሽ የእውነት። እኔ በጣም ነው የገረምሽኝ። ትላንትና ደውዬም እነግርሻለሁ ብዬ ነበር፣ ግን አናደድሽኝ። ድምፅሽን መስማቱላ አስጠላኝ ማለት ነው። ምክንያቱም እኔ እንደዚህ ከጊዜ ጋር የሚለዋወጥ ሰው አልወድም። እንደዚህ እንደ ዋይፋይ ሲቀርቡህ ኮልጌት፣ ሲቀርቡህ ኮኔክት፣ ሲርቁ ኮልጌት። ኧረ ጉድ! በጣም የምትገርሚ ሰው ነሽ። በእናትሽ ከየት የመጣሽ እንዴ? እኔ በጣም ተናድጄ ነበር የመጣሁት። ምን እንደሚል ሁላ ጠፍቶብኛል። ግን አንቺ ስርዓተ ቢስ ነሽ። ስርዓት ሊኖርሽ ይገባል። የሰውን ውለታ እኔ የሰው ክፋያት ስሪላት አይደለም፣ ግን በቃ በአፍሽም ቢሆኑ እንኳን እሷን እንደዚህ ማለት የለብሽም። እኔን እንኳን ትይኛለሽ ብዬ ነበር። ሙሽ እሷን አልፎ እኔንም እንኳን ትጠሪኛለሽ ብዬ ነበረ። እኔ ከዚህ በፊት ብዙ ነገር ነግሬሻለሁ። ምንም ቢሆን በእውቀቴ ባወቅኩትም አለማወቅ የቆዳ በሽታ አይደለም። ግን ዛሬ ለዚህ ደርሰሽ ደግሞ የሴት ጓደኛ የለኝም ብለሽ ታሽሟጥጪ። ትንሽ እንኳን ሰው ምን ይለኛል አትይም እንዴ? ኧረ በጣም የምትገርሚ ነፈር ነሽ። ኧረ በለው ለውጥ አለ ምለው እኮ እኔ በምክንያት ነው። ለውጥ አለ። ጭራሽ አሁን ደግሞ ዱቄት ተለቅልቀሽ መጥተሽ የሴት ጓደኛ የለኝም ብለሽ ማሽሟጠጥ። ኧረ በለው የእውነት በጣም ታሳዝኛለሽ። እኔ ያዝኜብሻለሁ። ይቅርታ እንድትጠይቂ ይፈልጋለሁ። ወጥተሽ ይቅርታ ጠይቅን። እኔንም ሳሊሃንም አተልዩንም አተሌላውንም ሰው እኔንም ጠይቅኝ። በቻልኩት ያክል ረድቼሻለሁ። ግን ዛሬ በውስጥ እናወራለን፣ ብዙ ነገር እናወራለን። አንቺና እኔ ብዙ የምናውቀው ነገር አለ፣ ብዙ የምናወራው ነገር አለ። ከዛም አልፎ ደግሞ ሳሊሃ ጋር ብዙ ትላላችሁ፣ ብዙ ትሆናላችሁ። ዛሬ ግን ሚዲያ ላይ ወጥተሽ የሴት ጓደኛ የለኝም ብለሽ አሽሟጠጥሽ እንዴ! ምን ይሉታል ይሄንን? እንደዚህ መሆን የለብሽም። አንቺ ሰው ነሽ። ሰው ሆኖ የነበረበትን ረስቶ ዛሬ ባለበት መሆን የለበትም። ማንም ሰው ድሮ የነበረበትን ማስታወስ አለበት። እና አሁን እዚህ ላይ ስትደርሺ ጭራሽ የሴት ጓደኛ የለኝም፣ ምን ነው የወንድ ጓደኛ ብቻ ነው ያለኝ ያልሽሳ እንዴ? ይሄም አይባል ነው የእውነት። ከአንቺ እኔ ያልጠብቅም ይሄንን። በጣም ገገማ ሰው ነሽ፣ በጣም ከሀጂ ነሽ፣ ክደተኛ ነሽ። ሰውን በአንዴ እንደዚህ አይን ላይን መካድ እኔ በጣም የምጠላው ነገር ቢሆን ይሄ ነው። ሰውን እንደዚህ እያየሽው መካድ። በጣም የምትገርሚ ሰው ነሽ። ለማንኛውም ይሄ መልእክቴ እንዲደርስሽ ፈልጋለሁ። ሳሊሃይ ደግሞ አብሽሪ፣ እኔ ያለውልሽ፣ የእውነት እኔ ያለውልሽ። በጣም ነው ያሳዘንሽኝ ትላንትና። እኔ እንኳን አንቺን ቀርቶ እኔን ትጠራኛለች ብዬ ነበረ። ብቻ ሰው በጣም ከባድ ነው የእውነት። እኔ አሁን ማን እንደሚታመን ሁላ ግራ ገባኝ። ብቻ ያኔ ያጎረሱት ይነክሳል የሚባለው እውነት ነው። ያጎረሱት ይነክሳል የሚባል ተረት አለ። ለካ እውነት ነው። የእውነት ደግሞ ጠላትሽ የቅድሚያ ገዳይሽ ወይንም ጠላትሽ የሚሆነው የቅርብ ጓደኛሽ እና ወዳጅሽ ነው። ለካ እውነት ነው። ገና አሁን ነው ተረቱ የገባኝ ማለት ነው። እኔ እንደዚህ አይነት ሰው አትመስኝም ነበረ። ለማንኛውም ሰው ከሆንሽ አንቺ ጭንቅላት ካለሽ ፉዞ ካልሆንሽ ወጥተሽ ይቅርታ ጠይቂ። ወጥተሽ ይቅርታ ጠይቂ። ይሄንንም ቪዲዮ የለቀቅሽው አደባባይ ላይ ነው። አሁንም አደባባይ ወጥተሽ ይቅርታ እግራችንን ስመሽ ይቅርታ ጠይቂ። በጣም ባለጌ ሰው ነሽ። ኧረ ቢስሚላ እንደዚህ አይነት ሰው እኔ አይቼም ሰምቼም አላቅም። በጣም የምትገርሚና አሳዛኝ ሰው ነሽ። ዶማ ጭንቅላት፣ ጮማ ጭንቅላት፣ ጭንቅላትሽ ዜሮ ነው፣ የለም። በወሬ ተሞልተዋል፣ በትቢት ተሞልተዋል። እንጂማ እንዴት እንደዚህ ሰው ያጎረሰውን ሰው ተመልሶ ይነክሳል? ኧረ ቢስሚላ በጣም አዝኜብሻለሁ። የእውነት ይሄን ነው ማይባል እዝነት አዝኜብሻለሁ። እኔ እንደዚህ አይነት ሰው አትመስይኝም፣ እንደዚህ አስመሳይ ሰው አትመስይኝም ነበረ። በጣም የምትገርሚ ሰው ነሽ። በጣም ከምልሽ በላይ የሚገባሽ ከሆነ ሰው ከሆንሽ ህሊና ካለሽ ወጥተሽ ይቅርታ ጠይቂ። ሷሊሃንም ሁሉንም ሰው እንዴት ጓደኛ የለኝም ዛሬ ላይ ዩቲዩብ ከፍተሽ የምትሰሪበት ጓደኛሽ ካልሆነ ማንም መጥቶ የሚያይልሽ? ሄደን share የምናደርግልሽ ጓደኛሽ ስለሆነ ነው እንጂ ወንዶች ማን ወንድ የሚመጣል አንቺ ቤት አንድ ዞር የሚል ወንድ እንኳን የለም። እድሜ ለኛ፣ እድሜ ለሴቶች። አሁንም ቢሆን ወጥተሽ መላውን ይቅርታ መጠየቅ አለብሽ። የሴት ጓደኛ የለኝም አይን ላይን ለካ በውስጥ መተሽ የምታስመስይው የምታሽቃብጪው ለጊዜው ነው። በጣም የምትገርሚ ሰው ነሽ። ከአሁን በኋላ የእውነት ነው ምልሽ ወጥተሽ ይቅርታውን ጠይቂ። እኔ ከአንቺ እንደዚህ አይነት ነገር አልጠብቅም። ጥሩ ሰው ነበረ የምትመስይኝ፣ የስራ ሰው፣ ጥሩ መልካም ሰው፣ የስራ ሰው ነሽ አውቃለሁ፣ ግን መልካም ሰው ትመስይኝ ነበረ። ለካ ዝም ብሎ ለጊዜው ነው።
ይገርማል። በጣም ነው ያዘንኩብሽ። ለማንኛውም ተመልካቾቼ ይቅርታ አድርጉልኝ። እኔ ተሳድቤም በሰው ሰርቼም አላቅም፣ ግን ሲበዛባችሁ አንዳንድ ማትጠብቁት ሰው የማይሆን ነገር ሲሰራ የግድ እንድትናገሩ ይገፋፋችኋል ማለት ነው። ለዛ ነው ካስቀየምኳችሁም አፍ በሉኝ። ይሄንን ቪዲዮ ግን እባካችሁ እባካችሁ share አርጉት፣ share አርጉና አድርሱላት ለዚች አስመሳይ። እኔ በአሁን ሰዓት መሳደብም በሰው መስራትም አልፈልግም። የሚያሳዝን ጉዳይ ላይ ነው ያለ ነው። እስረኞች እየተሰቃዩ ነው፣ የሚበሉት አጥተው በብርድ የሞቱ ነው። እኔ ለእነሱ ድምፅ መሆን እፈልጋለሁ። አንድም ሰው ሁለትም ሰው ቢያይልኝ ተመልካች የለኝም ብዬ ሌላ ነገር አልሰራም። ግን ዛሬ ስለበዛብኝ ስላልቻልኩኝ ነው። አይን በአይን ይሄ ቪዲዮ ሰምቼዋለሁ ባለፈው በፊት በቃ እንደዚህ ናቸው እነሱ ነው ካላ በታች እንደዚህ ያሩ እያለች ነበረ። ዛሬ ግን ሰው አልሞተም፣ ቪዲዮው delete አልሆነም አለ፣ ገብታችሁ መስማት ትችላላችሁ። ግን አሁን ዛሬ ላይ በአዲስ መታ ጓደኛ የለኝም ብላ ሽምጥጥ አርጋ ስትክድ በጣም ነው የገረመኝ። የእውነት በጣም ትላንትናም ለመስራት ፈልጌ የነበረ ከሰማሁት በኋላ ቪዲዮዋን። እንግዲህ የሰው ቤት ነው ያለ ነው አያደርስም፣ አልሰራውም። ዛሬ ግን እንደምንም ሁኜ ከስራዬም ሰዓት እንትን ብዬ አጠጋግቼ ትንሽ 10 ደቂቃም ቢሆን ወደ እናንተ ያለኝን አስተያየት ላቅርብ ብዬ ነው። እናንተም እባካችሁ comment ላይ ያስቀምጡልኝ ሀሳብ አስተያየታችሁን። እንሻላ ወታ ይቅርታ እንደምጠይቅ ተስፋ አለኝ። እግራችን ላይ መውደቅ አለባት እንዴ! እንዴት እንደዚህ ይሆናል? እንዴት እኔ የእውነት ከአንቺ ይሄንን ነገር ኧረ ቢስሚላ አልጠብቅም። እንደዚህ ነሽ አላልኩምም አልልም ነበረ። ዛሬ ግን ይሄው በአፍሽ ሰው ቢለኝ እንኳን ጆሮዬ ባይሰማና አይኔ ባያይ ሰው ቢለኝ ሰው ውሸተኛ ነው ሊያጣላ ፈልጎ ነው ብዬ አላምንም ነበር። ዛሬ ግን አይን በአይን ሰው በሞላበት በአደባባይ ወጥተሽ የሴት ጓደኛ የለኝም ምን ይሉታል አሁን ይሄ? የእውነት ጭንቅላትሽን አስተካኪው፣ ጭንቅላትሽን አስተካኪው። ጭንቅላትሽ ይታጠብ፣ መታጠብ አለበት። ከርክዘዋል። ኧረ ጉድ! ለካ ስንት አይነት ጉድ ነው አለ ማይታወቅ ማይሰማ። እውነት ሰው ለብሶ ሲሄድና ስታዩት መልካም ሰው ጥሩ ሰው ይመስላችኋል፣ ግን የለም። የእውነት ባዶ ቀፎ ነው። ባዶ ቀፎ እኮ ሲም ካርድ ከሌለበት ምንም አይሰራም። እና እንደዚህ አይነት ሰው ደግሞ በጣም ከባድ ነው። ሰው ደግሞ እንደዚህ የበላበትን በበላበት ሲያስታውክ ያጎረሰውን ሲነክስ በጣም ነው የሚያስጠላው። ለማንኛውም ይህንን ቪዲዮ እንደምትሰሚው ተስፋ አለኝ። ቪዲዮዬን ሰምተሽ ወጥተሽ ይቅርታ ጠይቂ። በአደባባይ እንደለቀቅሽው በአደባባይ ስሪ። خلاص እኔ ምንም አልልሽም። የእኔው ችግር የለውም። ግን ሳሊሃ ብዙ ነገር አድርጋልኛለች፣ ብዙ ነገር አስተምራኛለች እያልሽ ወጥተሽ የሴት ጓደኛ የለኝም። ቢያንሱ እንኳን አጠገብሽ ያለችው አንድ ልጅ ትንሽ ምን ትለኛለች አትይም? እሷን እንኳን ለእሷ እንኳን ብለሽ ትንሽ shame አይዝሽም? አንቺ ግን በጣም ደፋር ምትገርሚ ከንቱ ነፈር ነሽ። አዝናለሁ፣ በጣም አዝናለሁ። አይ ሰው ሞት አነሰው የሚባለው እኮ የእውነት ትክክል ነው። ሰው ክደተኛ ነው። እባካችሁ ወንድም እህቶቼ ሰውን አትመኑ። ሰው እንደዚህ ነው ሜዳ በሜዳ የተሰበረው እንቁላል የሚያረጋችሁ በጣም ከባድ ስለሆነ እናንተ ሰውን አትመኑ። እባካችሁ ሰውን አትመኑ። ለሰው ቦታ አትስጡ። ሲጀመር እንደዚህ ሁሉ ነገር ሰጥታችሁ የምታምኑት ብዙ ነገር ያላችሁ ብዙ ነገር ያወራችሁትን ሰው እንዴት በአንዴ ወጥቶ እኔ የሴት ጓደኛ የለኝም ሽምጥጥ እንደዚህ በጠራራ ፀሐይ ትንሹ እንኳን የሚያውቅ ሰው ይታዘበኛል አይባልም እንዴ? ኧረ በጣም የምትገርሚ ከባድ ሰው ነሽ። ለማንኛውም take care፣ ወጥተሽ ይቅርታ ጠይቂ። እኔ ከአንቺ እንደዚህ አልጠብቅም። የእውነት በጣም የምትገርሚ ሰው ነሽ። አላሁ አክበር። ወጥተሽ ይቅርታ ጠይቂ። ውድ ተመልካቾቼ እንግዲህ በጣም ይቅርታ አበዝቼባችኋለሁ። በጣም ስላናደደችኝ ነው። እኔ ሰው ስክድ በጣም ነው የሚያስጠላኝ የነበረበትን ሲረሳ። ዛሬ ላይ እዚህ ጋር ደረስኩ ብላ የሴት ጓደኛ የለኝም። እናንተም ተሰምተዋችሁ ሊሆን ይችላል። Anyways ችግር የለውም። አንቺ ግን በጣም ትገርሚያለሽ። እንደዛ ከሆንሽማ ብቻሽ ነው የምትቀሪው። ብቻውን የበላ ብቻውን ይሞታል። እና እንደዚህ ሰውን አዋርደሽ ሰውን እንደዚህ የሰው ስሜቱ እንኳን ይሰበራል አትይም። ሳሊሃ ትናንትና በጣም ነው ያሳዘነችኝ የእውነት። አብሽሪ፣ ቀና አለ ሁሉም ነገር እኮ እንትን ይላል። በራሷ አፍ መታ ይቅርታ እንደምትጠይቅሽ ደግሞ ተስፋ አለኝ።
በጣም ትገርማለች። ለማንኛውም አንቺ ግን በመልካምነትሽን ቀጥይበት። ከሰው መልካም አትጠብቂ። ሰው እንደዚህ ነው፣ ሰው እንደዚህ ነው በሜዳ የሚጥለው። መልካምነት ለራስ ነው። መልካምነት ክፍያ የለውም። ስለዚህ መልካም ሁኑ ሁላችሁም። በዚህ አጋጣሚ ሁላችሁም እወቁበት። መልካምነት ለራስ ነው። መልካም ሰው ሁኑ። ሰው ይኸው እንደዚህ ነው። ሲመቸው ሽምጥጥ አድርጎ የበላበትን ይነክሳል። በጣም ይከብዳል። ለማንኛውም ሁላችሁንም አመሰግናለሁ። እባካችሁ ግን ይሄንን ቪዲዮ share አድርጋችሁ ሶፊ ቲዩብ ለምትባለዋ አድርሱልኝ። እባካችሁ ለዚች ክፍታፍ አድርሱላት። እኔ ምንም አልልም ሌላ ነገር በእንደዚህ አይነት ነገር እኔ መስራትም አልፈልግም፣ ግን ግድ ሲሆንባችሁ ትሰራላችሁ። ሲበዛ ያሰራል እና በቀጣይ እስከምንገናኝ የአላህ ሰላም እዝነት ረድኤት አይለያችሁ። ካስቀየምኳችሁ ካስከፋችሁ አፍ በሉኝና ቪዲዮዬን ባካችሁ share እያደረጋችሁ አድርሱላት። እንግዲህ والسلام عليكم ورحمة الله وبركاته።